በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በያላችሁበት ስፍራ የአምላካችን ጸጋው ምሕረቱ ይብዛላችሁ። እንዴት ዋላችሁ? እንኳን አደረሳችሁ በዚሁ ማለት እወዳለሁኝ። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወስልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በድጋሚ እንኳን አደረሳችሁ። የዕለቱን ትምህርታችንን ለመጀመር ጸሎት እናደርጋለን። ሁላችሁም በጸሎት መንፈስ ሆናችሁ በያላችሁበት ስፍራ አብረን እንድንጸልይ እየጠየቅኩኝ በቀጥታ ወደ ጸሎቱ እንሄዳለን። ቅዱስ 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 ሕያው የተወደድክ የተፈራህ ኃያል አምላክ ሆይ፣ በምሕረትህ ያየህን በይቅርታህ የተቀበልከን እስከዚች ሰዓትና ደቂቃ ድረስ በብዙ ምሕረትህ ደግፈህ ያቆምከን አምላክ ክብርና ምስጋና ከዘላለም እስከ ዘላለም በውድ ልጅህ ስም ላንተ ይሁን። እግዚአብሔር ሆይ አንተ በሕይወታችን በየቀኑ በየዕለቱ የምታደርግልን ነገር በቃል የምንገልጠው በቋንቋ የምናብራራው አይደለም። እግዚአብሔር ሆይ ስላየነው ነገር ብቻ ማመስገን ልማድ ሆኖብን እግዚአብሔር ሆይ ባየነው ነገር ብቻ እናመሰግናለን እንጂ አንተ እንዳናየው የፈቀድከው ደግሞ እግዚአብሔር ሆይ እንዳንመለከተውም አንተ ተጠንቅቀህ በዚያው በሩቅ ያስቀረህልን ብዙ ነገር እግዚአብሔር ሆይ በሕይወታችን ዙሪያ የተጋረጠ ይኖራል። ያን ሁሉ አሳልፈህ አሻግረህ ነው ለዛሬ ያደረስከን አምላካችን። ስለዚህ ሁሉ መልካምነትህ ምስጋና ይብዛልህ። ደግሞ ከትንሣኤህ ብርሃን እንድንካፈልም ፈቃድህ ሆኖ እግዚአብሔር ሆይ በእውነት ከኛ ጋር ስለነበርክ፣ ስለረዳህን፣ ስላገዝከን የደስታን ጊዜ በያለንበት ስፍራ ደግሞ እንድናሳልፍ አንተ ስላገዝከን ስለዚህም ነገር ምስጋና ላንተ ይሁን። ደግሞ አምላካችን ሁልጊዜ እንደምንልህ ምድራችን በዚህ ጊዜ በዚህ ወቅት እግዚአብሔር ሆይ በእንዴት ያለ አስጨናቂ ሁኔታ ውስጥ እያለፈች እንደሆነ እግዚአብሔር ሆይ በየዕለቱ ሁላችን የምናየው የምናስተውለው ነው። አሁንም አምላክ ሆይ አንተ ብቻ ጣልቃ ስትገባ ነው በዚህ ነገር ውስጥ ሁሉ ነገር የሚስተካከለው የሚቀናውና አቤቱ የምህረት እጆችህን እንድትዘረጋ ለምድራችን ፊትህን ወደ ልጆችህ እንድትመልስ እግዚአብሔር ሆይ በእውነት በድለንህ አሳዝነንህ እንኳን እግዚአብሔር ሆይ ቢሆን ምህረትህን እንድታደርግልን አንተ ይቅር ባይ ነህ፣ ለልጆች የምትራራ አምላክ ነህና እግዚአብሔር ሆይ ስለኛ ስለ ልጆችህ ኃጢአትም በደልም እግዚአብሔር ሆይ ደግሞ በምድሪቱ ውስጥ ሁሉ አንተ ስለተበደልክበት በደል እግዚአብሔር ሆይ በእውነት ስለ ትውልዱ ሁሉ በፊትህ ሆነን እንማልድሃለን። ይቅርታህን ምህረትህን ላክልን። እግዚአብሔር ሆይ በእውነት ከኛ ዘመን በፊት እንኳን የነበሩ አያቶቻችን ሳይቀሩ እግዚአብሔር ሆይ ስለበደሉ በደል ለእነሱ ኃጢአት ጭምር እንማልድሃለን። እግዚአብሔር ሆይ ይቅርታህን ምህረትህን አድርግልን። አቤቱ እግዚአብሔር ሆይ በእውነት ደግሞ ከዚህ በላይ ነገሮች እንዳይቀጥሉ አንተ ጣልቃ እንድትገባ አምላካችን በምህረትህ እንድታስበን እንድታየን ፈቃድህ ይሁን። ደግሞ አምላካችን እግዚአብሔር ሆይ ምድራችን ኢትዮጵያንም እንዲሁ በምህረትህ እንድታያት እንድታስባት እንማጸንሃለን። በዚያ ያሉ ቤተሰቦቻችንን ወገኖቻችንን ሁሉ አንተ ተመልከታቸው አምላክ ሆይ። በዚህችም ከተማ ያለነውን ባሪያዎችህን፣ አገልጋዮችህን፣ ልጆችህን ሁሉ እግዚአብሔር ሆይ በየጊዜው ስለምትረዳን እየረዳህንም ስላለህ ምስጋና ላንተ ይሁን። ጉባኤያችንን ሁሉ አንተ ተቆጣጠረው። መንፈስህን ወደ ውስጣችን እንድትልክ እግዚአብሔር ሆይ ቃልህን እንድትገልጥልን አንተ እንድታስተምረን እግዚአብሔር አምላካችን ሆይ ራሳችንን በታመኑት በአንተ ክንዶች ፊት ጥለን ቅዱስ ስምህን ቅዱስ ልጅ እንዳስተማረ እንዲህ እያልን እንጠራሃለን። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽ ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነው።
ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ አሜን። እሺ፣ በቀጥታ ወደ ትምህርታችን እናልፋለን። ትምህርታችንን እንጀምራለን። እንግዲህ ይሄ ስድስተኛ ክፍል ነው ዛሬ የምንጀምረው የትምህርታችን ክርስቲያናዊ ሕይወት ወይንም ክርስቲያናዊ ኑሮ ብለን በጀመርነው ትምህርት ውስጥ እያየናቸው የመጡ ንዑስ ርዕሶች አሉ እና ዛሬ የምንቀጥለው የክርስቶስ ስራ በሚል ንዑስ ርዕስ ስር ያለውን ነገር እንማራለን። አምላካችን ከዚህ በፊት ባስለመደን ጸጋና ምሕረቱ ዛሬም ቃሉን እንዲያስተምረን የአምላካችን የእግዚአብሔር መልካም ፈቃዱ ይሁን። ምናልባት የዛሬውን ትምህርት ሙሉ ለሙሉ ላናጠቃልለው እንችላለን፣ ጊዜው ስለማይበቃን ትንሽ ሰፋፊ ሀሳቦች ስላሉት ከታች ከተዘረዘሩት ሶስት ነጥቦች አንዱን እናይና ሁለቱን አሳድረን ሐሙስ በሚኖረን ፕሮግራም ላይ እንቀጥላቸዋለን ማለት ነው። ነካክተናቸው እንዳናልፍ ነው፣ ያው መሰረታዊ ነገሮች ስለሆኑ እንደዛ እናደርጋለን። የዛሬው ትምህርታችን የሚጀምርበት የመጽሐፍ ቅዱስ ክፍል ወይንም መሪ ቃል የሚሆነው በአንደኛ ጴጥሮስ ምዕራፍ 3 ቁጥር 18 ላይ ተመዝግቦ የምናገኘው ቃል ነው። እንዲህ ይላል፦ ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን እርሱ ጻድቅ ሆኖ ስለ አመፀኞች አንድ ጊዜ በኃጢአት ምክንያት ሞቷልና ይላል። እግዚአብሔር ይመስገን። ደግሜ ላንብበው ይሄንን ክፍል። ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን እርሱ ጻድቅ ሆኖ ስለ አመፀኞች አንድ ጊዜ በኃጢአት ምክንያት ሞቷል ይላል። ይሄ በጣም ብዙ ነገር በውስጡ የታጨቀበት በጣም ብዙ ነገር የያዘ ክፍል ነው። እንደምታስታውሱት ባለፉት ጊዜያት እያየናቸው የመጣናቸው ሐሳቦች ምንድናቸው? እንደው ትምህርታችንን በደንብ ለማያያዝ ስለ ሰው ኃጢአተኝነት፣ ሰው በኃጢአት ምክንያት ከእግዚአብሔር እንደራቀ አይተናል እና ይህንን ትምህርት ተምረን የኃጢአት ውጤት የሆነው ነገር ደግሞ ሰውን ከፈጣሪው እንዴት እንደለያየው እሱን አይተን እንደገና ሰው ከፈጣሪው ጋር ከእግዚአብሔር ጋር እንደገና እንዲገናኝ ደግሞ እግዚአብሔር ያዘጋጀው መፍትሄ የነበረው አንድ ልጁን ወደ ሁላችን መላክ እንደሆነና በእኛና በእግዚአብሔር መካከል የገባውን እና በእኛና በእግዚአብሔር መካከል መሀል የሚባለውን ስፍራ ይዞ እኛንና እግዚአብሔርን ለያይቶ የነበረውን ኃጢአት ከመካከል አስወግዶ እግዚአብሔር በዚያ ባስወገደበት ስፍራ ላይ ደግሞ አንድ ልጁን አቁሞ በእኛ መካከል መካከለኛ አድርጎ አስታራቂ አድርጎ አንድ ልጁን አቁሞ እግዚአብሔር በመካከላችን እንደገና ግንኙነታችን እንዲቀጥል እንደገና ከእግዚአብሔር ጋር ያለን ግንኙነት ወደ ነበረበት እንዲመለስ እግዚአብሔር ይሄንን በእያንዳንዳችን ሕይወት እንዳደረገ ተምረናል ባለፈው ማለት ነው። ይሄንኑ ነው ሐዋርያው አጠንክሮ በዚህ ክፍል ላይ የሚነግረን ቅዱስ ጴጥሮስ ማለት ነው። ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን፣ አያችሁ፣ ክርስቶስ ሰው የሆነበት ዋና ዓላማው ዋና ምክንያት ምንድን ነው ብለን ስንጠይቅ እኛን ወደ እግዚአብሔር ለማቅረብ ነው። እኛ ከእግዚአብሔር አስቀድመን የራቅን ነበር። በኃጢአት ምክንያት ርቀን ነበረ። በኃጢአት ምክንያት ከእግዚአብሔር ተለይተን ነበር። በኃጢአት ምክንያት እግዚአብሔር ፊቱን ከኛ አዙሮ ነበረ። ስለዚህ ልጁ ወደኛ በመጣ ጊዜ ምንድን ነው የተደረገልን? በክርስቶስ ሰው መሆን ምንድን ነው ያገኘነው ስንል የራቅነውን እግዚአብሔርን መቅረብ እንድንችል ሆነ። እግዚአብሔር ፊቱን አዙሮብን ነበር። ፊቱን ወደኛ እንዲመልስ በእኛ ላይ ፊቱን እንዲያበራ ሆነ። ይሄ ደግሞ ሲሆን ልጁ ስለ ሁላችን የኛን ስፍራ ይዞ በከፈለው ዋጋ እንደሆነ ጴጥሮስ ይነግረናል። እርሱ ጻድቅ ነው፣ ኢየሱስ ክርስቶስ ጻድቅ ሆኖ ሳለ ግን ስለኛ በደል እንደ አመፀኞች ተቆጥሮ በእኛ ኃጢአት ምክንያት ምንድን ነው የሚለው? እንደ ስለ አመፀኞች አንድ ጊዜ በኃጢአት ምክንያት። አያችሁ፣ ሰው የሚሞትበት ምክንያት ያስፈልገዋል። ለመኖር ብቻ አይደለም ምክንያት የሚያስፈልገው፣ ለመሞትም ምክንያት ያስፈልጋል። ኢየሱስ ክርስቶስ የሞተበት ምክንያት የኛ ኃጢአት ነው፣ የኛ በደል ነው። በኃጢአት ምክንያት ሞቷልና ይላል። የሞተው በኃጢአት ምክንያት ነው። ክርስቶስ በኃጢአታችን ምክንያት መሀል ላይ ገብቶ በነበረው ኃጢአት በሚባለው ምክንያት ኢየሱስ ሲሞት ኃጢአት ስፍራውን ለቀቀ፣ ለሞተው ለኢየሱስ ክርስቶስ ማለት ነው። እርሱ መካከል ላይ ገብቶ ስለነበረ ማለት ነው። ኃጢአት ስፍራውን ለቀቅና ያን ስፍራ የእግዚአብሔር ልጅ ኢየሱስ ክርስቶስ ያዘው። በእኛና በእግዚአብሔር መካከል ያለውን ስፍራ እሱ ያዘው ማለት ነው። ይህንን መሰረታዊ ነገር ከያዝን በኋላ ወዴት ነው ዛሬ የምንሻገረው? እንግዲህ ኢየሱስ ክርስቶስ በሕይወታችን የሰራልንን ስራ በትክክል ማወቅና መረዳት ያስፈልጋል። ኢየሱስ ክርስቶስ ሰው ከሆነ በኋላ የሰራልንን ስራ መጽሐፍ ቅዱስ በተለያየ አይነት መንገድ አስቀምጦልናል። ክርስቶስ ልክ እንደ ነብይ ሆኖ በምድር ላይ ተመላልሶ እንደ ነብይ ሆኖ ስለኛ የሰራውን ስራ፣ ሊቀ ካህናችን ሆኖ ስለኛ የሰራውን ስራ፣ ንጉስ ሆኖ ስለኛ የሰራውን ስራ መጽሐፍ ቅዱስ ሰፊ ክፍል ሰጥቶ ሰፊ ሽፋን ሰጥቶ ይዘግብልናል፣ ያስቀምጥልናል። ይህንን ማወቅና መረዳት ከብዙ ነገር ስለሚጠብቅ ክርስቶስን ለምሳሌ መጽሐፍ ቅዱስ እንደ ነብይ አድርጎ ሲያቀርብልን በእርግጥ ምን እያለን ነው የሚለውን ነገር በሚገባ መረዳት ስለሚኖርብን፣ ምክንያቱም ኢየሱስ ክርስቶስን እኛ አምላክነቱን፣ ጌትነቱን፣ አዳኝነቱን የእግዚአብሔር ልጅ እንደሆነ ሊቀ ካህናችን እንደሆነ የምናምን የምንቀበል፣ የዳነው በእርሱ ነው ብለን የምንቀበል፣ በእኛም ላይ እርሱ ጌታ ነው አምላካችን ነው የፈጠረን ነው ብለን የምናምነው የምንቀበለው እኛ ብቻ ሳንሆን ከኛ ውጭ ያሉት ኢየሱስ የእግዚአብሔር ልጅ ሊባል አይገባም፣ ኢየሱስ እግዚአብሔር ሊባል አይገባም የሚሉ እርሱን እንደ አንድ ተራ ፍጡር የሚያዩ ሰዎች ጭምር በጣም አጉልተው የሚያወሩትና ኢየሱስን እንደ አንድ ተራ ነብይ አድርገው የሚያዩ አካላት ጭምር የእኛኑ መጽሐፍ እየጠቀሱ ሊያደናግሩን ሊያወናብዱን ይችላሉ። ስለዚህ ምን እያለ ነው መጽሐፍ ቅዱስ ስለ ኢየሱስ ክርስቶስ፣ ክርስቶስን እንደ ነብይ አድርጎ ሲያቀርብልን ምንድን ነው እያለን ያለው የሚለውን ነገር መረዳት ያስፈልጋል። እነዚህን ጥቂት ነገሮች ዛሬ ለማየት እንሞክራለን፣ እንደ እግዚአብሔር ሐሳብና እንደ እግዚአብሔር ፈቃድ ማለት ነው። እንግዲህ ስለ ክርስቶስ ከዚህም በፊት ነግሬያችኋለሁ። ስናውቅ ስለ ክርስቶስ ስንማር ሙሉን ነገር መማር ያስፈልጋል። ቆርሰን የሆነ ነገር ብቻ በመማር እውነተኛ የሆነውን መጽሐፍ ቅዱስ በትክክል ስለ ክርስቶስ የገለጠውን የተናገረውን ነገር ማወቅና መረዳት አንችልም። አሁን በምድራችን ውስጥ የተለያየ ምስቅልቅል የሆነ ነገር እናያለን። በመሰረቱ አንድ ነገር አስታውሻችሁ ልለፍ። እዚህ ጋር ገና ቤተክርስቲያን በምድር ላይ በተመሰረተችበት ሐዋርያት በተለያየ ስፍራ ወንጌል ሰብከው ቤተክርስቲያን እየተከሉ አብያተ ክርስቲያናትን እያስፋፉ ምዕመናንን በየስፍራው እንደ ቤተክርስቲያን እየመሰረቱ ወንጌልን እየሰበኩ በነበረበት በመጀመሪያው ዘመን እንኳን ማለት ነው የቤተክርስቲያን ትልቅ ፈተና የነበረው ከሐዋርያት በኋላ በተለይ ወንጌልን ሊሰብኩ ከሐዋርያት እጅ የተቀበሉትን ወንጌል ይዘው ወደ ዓለም ሲሮጡ የነበሩ ሊቃውንት የገጠማቸው ትልቁ ፈተና በክርስትና ውስጥ ማለት ነው በክርስቶስ አምላክነት ላይ ሰዎች ጥያቄ እያነሱ ያንን ለመመለስ ሊቃውንት የፈጁት ጊዜ የወሰዱት ጊዜ ቀላል የሚባል አይደለም። ይሄንን ከጀርባ ሆኖ የሚሰራው ሰይጣን ነው፣ ዛሬም ጭምር ማለት ነው። በክርስቶስ የሰው ልጅነት ወይንም የማርያም ልጅ ነው በሚለው ላይ ጥያቄ የለውም ሰይጣን። የተለያዩ የስህተት መምህራን በመጀመሪያው፣ በሁለተኛው፣ በሶስተኛው መቶ ክፍለ ዘመን ተነስተው ነበር። የብዙዎቹ ጥያቄ ብዙዎች ለመቀበል የቸገራቸው ኢየሱስ ክርስቶስ የእግዚአብሔር ልጅ ነው የሚለውን ነው። እንዴት ራስህን ከእግዚአብሔር ጋር ታስተካክላለህ እያሉ ራሱ ጌታን አይሁድ ብዙ ጊዜ ይጠይቁት ነበር። ይሄ ራሱን ከእግዚአብሔር ጋር ያስተካክላል እያሉ ሊይዙት ሲሞክሩ በተለያየ ስፍራ እናይ ነበር። ራሱን ከእግዚአብሔር ጋር አስተካከለ፣ እግዚአብሔር ነኝ አለ የሚል፣ የእግዚአብሔር ልጅ ነኝ አለ የሚል ይሄንን ለመቀበል በጣም ተጨንቀው ተቸግረው ነበር። የመጀመሪያዋን ቤተክርስቲያን ትልቅ ፈተና ይሄ እንደነበረ ይነግረናል ታሪክ። መዛግብት ይሄንን ይነግሩናል። መጽሐፍ ቅዱስ ይሄንን ይነግረናል። ዛሬም ጭምር እንደዚህ አይነት ጥያቄ አለ።
አያችሁ፣ ሰይጣን ይሄንን ሲያስክድ ኢየሱስ ክርስቶስ የእግዚአብሔር ልጅ ሊባል አይገባም አይደለም ሲል፣ እግዚአብሔር አይደለም ሲል የሚያስክደው ሁሉንም ነገር ነው። የሚያሳጣን ሁሉንም ነገር ነው። የሚያሳጣን ህይወትን ነው፣ የዘላለም ህይወትን ማለት ነው። ምክንያቱም የዘላለም ህይወት የሚገኘው ኢየሱስ ክርስቶስ የሕያው የእግዚአብሔር ልጅ ነው በማለት ስለሆነ። ጴጥሮስን ታስታውሳላችሁ፣ ጌታ ያለው ሰዎች ማን ይሉኛል ብሎ በጠየቀ ጊዜ ሐዋርያትን ሁሉም የሚሰማቸውን ሰዎችም የሚሉትን ከተናገሩ በኋላ ተው ሰዎች የሚሉትን እናንተ ማን ትሉኛላችሁ ብሎ ሲጠይቅ ምንድነው ጴጥሮስ ያለው? አንተ የሕያው የእግዚአብሔር ልጅ ነህ ሲል ይሄን ስጋና ደም አልገለጠልህም አባቴ ነው አለ። የአባቴ መንፈስ ነው የገለጠልህ ይሄን አለ። ስለዚህ በዚህ አለት ላይ ክብርት ቤተክርስቲያኔን እሰራታለሁ፣ የገሃነም ደጆች ሊያናውጧት አይችሉም አለ። ምን እያለ ነው? ጴጥሮስ በተናገረው እንደ አለት በጠነከረ እውነት ላይ ማለት እኮ ነው። ጴጥሮስ የተናገረው እንደ አለት የጠነከረው እውነት ምንድን ነው? አንተ የሕያው የእግዚአብሔር ልጅ ነህ የሚለው ነው። አያችሁ፣ ቤተክርስቲያን የተመሰረተችው እዚህ ላይ ነው። አንተ የሕያው የእግዚአብሔር ልጅ ነህ በሚለው እንደ አለት በጠነከረ ትምህርት ላይ ቤተክርስቲያን ተመሰረተች። ማንም የማያናውጠው ትምህርት ሆነ ይሄ ትምህርት። በላዩ ላይ ንፋስ ቢነፍስ፣ ጎርፍ ቢጎርፍ፣ ማዕበል ቢነሳ የማያነዋውጠው ጽኑ የሆነ አለት፣ ጽኑ የሆነ ትምህርት ሆነ ይሄ ትምህርት። ሰው ይሄን በማመን ነው በእግዚአብሔር መንግስት ውስጥ እድል ፈንታ የሚኖረው። እግዚአብሔርን ባዘጋጀለት የክብርም ስፍራ ለመቀመጥ የሚችልበት ትልቅ እንደ አለት የጠነከረ ትምህርት ይህ ነው። ክርስቶስን የሕያው የእግዚአብሔር ልጅ ነው፣ እግዚአብሔር ነው ብሎ ማመን አለበት አንድ ሰው። ስለዚህ ዛሬ የምናያቸው ነገሮች ክርስቶስ የእግዚአብሔር ልጅ ነው። አዎ፣ ራሱ ጌታ ምንም አይነት በሱ አምላክነት ላይ ጥያቄ እንዳይኖረን ግልጥ ባለ ቋንቋ እኔና አብ አንድ ነን ብሎ በዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ ነግሮናል። እኔና አብ አንድ ነን ብሎ በእኔና በአብ በመንፈስ ቅዱስ መካከል ልዩነት የለም ብሎ ክርስቶስ ፍጹም አምላክ ስለመሆኑ ነግሮናል። ታዲያ ይሄንን የነገረን ጌታ እኔና አብ አንድ ነን ያለ እግዚአብሔር መሆኑን መለኮት መሆኑን ከአብ ከመንፈስ ቅዱስ ጋር እኩል ትክክል መሆኑን ጥያቄ ውስጥ እንዳንገባ በዚህ አስረግጦ የነገረን ክርስቶስ ደግሞ በመጽሐፍ ቅዱስ ውስጥ እንደ ነቢይ እንደ ሊቀ ካህን ሆኖ እናየዋለን። ምን እያለን ነው አሁን እንደ ነቢይ እንደ ሊቀ ካህን ክርስቶስን መጽሐፍ ቅዱስ ሲያቀርብልን ምን እያለን ነው? ምን እየተናገረን ነው የሚለውን ነገር እሱን ነው የምናየው በዚህ ትምህርት ስር፣ የክርስቶስ ስራ በሚለው ትምህርት ስር የምናየው እሱን ነው። ይኸውላችሁ በጣም ሊመለስልን የሚገባ በእያንዳንዳችን ውስጥ ሊመለስልን የሚገባ አንድ ጥያቄ አለ። ኢየሱስ ክርስቶስ ፍጹም አምላክ ነው፣ ፍጹም ሰው ነው እንላለን። አዎ ፍጹም አምላክ ነው፣ ፍጹም ሰው ነው። ሰው የሆነበት ምክንያት ምንድን ነው? ለምንድን ነው ሰው መሆን ያስፈልገው ክርስቶስ? ለምንድን ነው የእግዚአብሔር ልጅ የሰው ልጅ የተባለው? ይሄንን መመለስ አለብን። ይሄን መመለስ ክርስትናችን ላይ ማንም ያሻውን የፈለገውን እየመጣ እንዳይናገር እኛም መልስ እንዲኖረን የሚያደርግ ነው። ክርስቶስ ሰው የሆነበት ምክንያት ከኋላ ስንማር እንደመጣ ነው። አዳም በኃጢአት በወደቀ ጊዜ፣ እግዚአብሔር በኃጢአት ምክንያት በተበደለ ጊዜ፣ የተበደለው እግዚአብሔር በዳዩ አዳም ተበዳዩን እግዚአብሔርን ይቅርታ መጠየቅ ካሳ ከፍሎ ይቅርታ ጠይቆ ከእግዚአብሔር ጋር መታረቅ ነበረበት። ነገር ግን አዳም ያንን ማድረግ አልቻለም። ለምን?
አንዴ በኃጢአት ሰውነቱ ባደፈ በቆሸሸ ጊዜ ከሱ የተወለዱ ልጆች ሁሉ በዚያ ባደፈው በቆሸሸው በተበላሸው ማንነት የተወለዱ ስለነበሩ የሱ ልጆች ሁሉ እሱን መስለው ነበር። ስለዚህ ከአዳም ልጆች ንጹህ ማግኘት አልተቻለም ነበር። አንድ በወንጀል የሚፈለግ ሰው ለሌላ ወንጀለኛ እንደ ዋስ ሆኖ ለመቅረብ ራሱ በወንጀል የማይፈለግ የማይጠየቅ ወንጀል ያልሰራ ሆኖ መገኘት አለበት። አለበለዛ አንድ በወንጀል ሲፈለግ የነበረ ሰውዬ ሌላ ወንጀለኛን በዋስትና ለማስለቀቅ እኔ ለታሰረው ወንጀለኛ ዋስ ለሚፈልገው ወንጀለኛ ዋስ መሆን እችላለሁ ብሎ ቢመጣ ህግ ምንድነው የሚያደርገው? ይሄንን ሰውዬ አሃ እንኳን ደህና መጣህ፣ ስንፈልግህ ነበር፣ አንተ እኮ በወንጀል ትፈለግ ነበር ብሎ ያ ሰው ወዳለበት እስር ቤት ነው የሚገባው። ይሄንን ነው የሚለን መጽሐፍ ቅዱስ። አንድስ እንኳን ጻድቅ የለም፣ ሁሉ ኃጢአት ሰርተዋል፣ የእግዚአብሔር ክብር ጎድሏቸዋል፣ ጽድቃችን እንኳን እንደ መርገም ጨርቅ ሆነ ተብሎ የተጻፈው አንድስ እንኳን አንድስ እንኳን ይላል መጽሐፍ ቅዱስ። አንድስ እንኳን አያችሁ ስላልነበረ ለአዳም ቤዛ የሚሆን ካሳ የሚሆን ከሱ ጋር አቻ ሊሆን የሚችል ሰው የሆነ ወይንም ከሰው ወገን የሆነ ለአዳም ቤዛ መሆን የሚችል አልተገኘም። ስለዚህ እግዚአብሔር ምንድነው ሰው ጠፍቶ ሞቶ እንዳይቀር ባለፈው እንደተማርነው ምንድነው ያደረገው? እርሱን የሚመስል አዳምን የሚመስል የአዳምን ስጋ የተካፈለ ግን ንጹህ የሆነ በኃጢአት የማይከሰስ በወንጀል የማይጠየቅ ንጹህ የሆነ ቤዛ ሆኖ ሊሞት የሚችል ሊክስ የሚችል የተበደለውን እግዚአብሔርን ሰው የሆነ ተፈለገ። ያን ስፍራ ኢየሱስ ክርስቶስ ያዘልን ማለት ነው። ፍጹም ሰው ሆነ። ሰው በሆነ ጊዜ በዚያ ሰው በሆነበት ማንነቱ ውስጥ ማለት ነው እነዚህን የዘረዘርኳቸውን ማንነቶች ደግሞ ይዞ እኛንና እግዚአብሔርን ከራሱ ከአባቱ ጋር ከህይወቱ ከመንፈስ ቅዱስ ጋር አስታረቀ። አሁን መጽሐፍ ቅዱስ ክርስቶስን እንደ ነብይ አድርጎ ሲያቀርብልን ከእርሱ በፊት የነበሩትን ነቢያት ማለት ነው ስለ ክርስቶስ ብዙ ነገር ሲናገሩ የነበሩ ነቢያት አሉ ከክርስቶስ በፊት። እንደውም ምንድነው የሚለው ቅዱስ ጳውሎስ ወደ ዕብራውያን ሰዎች በጻፈው መልእክት ምዕራፍ 1 ቁጥር 1 ላይ እግዚአብሔር በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ይላል። አያችሁ፣ ለአባቶቻችን በነቢያት ተናግሮ አሁን ግን ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ተናገረ ይላል። አሁን ነቢያቱ ለአባቶች ተናገሩ ይላል። ኢየሱስ ክርስቶስ ደግሞ ለኛ ተናገረ ይላል። ምንድን ነበር ነቢያት ለአባቶች የተናገሩት? ክርስቶስ ከመምጣቱ በፊት በነበረው ዘመን ለአባቶች ነቢያት የተናገሩት ምንድን ነው? ስለ ክርስቶስ ነው የተናገሩት። ስለ እርሱ ነው የተረኩት፣ ስለ እርሱ ነው ያወሩት። ተናገሩ ስለ እርሱ። ይመጣል፣ ይወለዳል፣ ዞሮ ያስተምራል፣ ይጠመቃል፣ ይሞታል፣ ይነሳል እያሉ ስለ እርሱ ተናገሩ። ትንቢታቸው ሁሉ የሚያመለክተው ወደ ክርስቶስ ነበር፣ የነቢያቱ ማለት ነው። ነቢይ ማለት በመሰረቱ የተላከ ማለት ነው። ከእግዚአብሔር የተላከ መልእክትን የሚናገር። ምን አይነት መልእክት የሚናገር? ከእግዚአብሔር የሰማውን የሚናገር። ይሄ ዝም ብሎ አሁን እንደምናየው እንደ መንደር ነቢያት ማለት ነው፣ ያሻቸውን እንደሚናገሩ የፈለጉትን እያነሱ እንደሚናገሩ አይነት ነቢያት ማለት አይደለም። በትክክል የእግዚአብሔርን ድምፅ ሰምተው የሚናገሩ የእግዚአብሔር የሆነውን ነገር ብቻ ወደ ህዝቡ እግዚአብሔር ወደ መረጠው ወደሚፈልገው ህዝብ መልእክት ይዘው የሚሄዱ ናቸው ነቢያት ማለት። አሁን መጽሐፍ ቅዱስ ክርስቶስን እንደ ነብይ አድርጎ ሲያቀርብልን ምን እያለን ነው ብለን ስንጠይቅ ኢየሱስ ክርስቶስን እንደ ነቢይ የሚያቀርብልን መጽሐፍ ቅዱስ በብዙ ስፍራ ታስታውሳላችሁ። ኢየሱስ አብ ልኮኝ ከአባቴ ተልኬ አባቴ የሚፈልገውን የአባቴን ፈቃድ እንደዚህ እያለ ብዙ ስፍራ ላይ ይናገራል። ጥቅሶቹን ትቼላችኋለሁኝ ጊዜያችሁን ላለመውሰድ ነው እያንዳንዱን ማላነብላችሁ። ምን እያለን ነው እንደዛ ሲለን ኢየሱስ ክርስቶስ? አያችሁ፣ ኢየሱስ ክርስቶስ ሰው ሆኖ በምድር ላይ በተመላለሰበት ጊዜ ዞሮ ሲያስተምር፣ ሲናገር፣ ሲፈውስ፣ ሲምር፣ ሲሞት፣ ምን ሲል ያ ሁሉ በምድር ላይ ተገልጦ ያደረገው ነገር ከሰማይ በአባቱ ፍቃድ፣ በመንፈስ ቅዱስ ፍቃድ፣ በመለኮት ፍቃድ መጥቶ እያደረገ እንደሆነ የሚያደርገውን ነገር እየነገረን ነው። አሁን እኔ የምነግራችሁ ቃል በአባቴ ልብ ውስጥ ያለ ነው። በሚስጥረ ስላሴ በትምህርተ ስላሴ ውስጥ የኛ ቤተክርስቲያን ሊቃውንት በጣም በጥሩ ሁኔታ አስቀምጠውታል። የስላሴን አንድነትና ሶስትነት ስንማር ማለት ነው። ለምሳሌ በሰው ተመስሏል የስላሴ አንድነትና ሶስትነት። አብ በልብ ይመሰላል። አንድ ሰው ልብ አለው። ለምሳሌ ወልድ በቃል ይመሰላል፣ ቃል ነው። አንድ ሰው ቃል አለው። መንፈስ ቅዱስ በስትንፋስ ተመስሏል። አንድ ሰው እስትንፋስ አለው። እነዚህ ሶስት ነገሮች በሰው ውስጥ መሰረታዊ ናቸው። እና እነዚህ ሶስት ነገሮች ያሉትን ሰውዬ ሶስት አንለው፣ አንድ ሰው ነው የምንለው። አንድ ሰው ነው የምንለው። ልክ እንደዚሁ እኛ አንድም ሶስትም ስንል አብ ልብ፣ ወልድ መንፈስ ቅዱስና ወልድ በአብ ልብነት ያስባሉ፣ በወልድ ቃልነት ይናገራሉ፣ በመንፈስ ቅዱስ ሕይወትነት ሕያው ሆነው ለዘላለም ይኖራሉ የሚል ነው የቤተክርስቲያናችን ትምህርት። እውነተኛው ትምህርተ ስላሴ ቤተክርስቲያናችን የምትቀበለው የስላሴ ትምህርት ይሄ ነው። ስለዚህ በአብ ልብ ውስጥ የነበረውን ነው ወልድ ቃል ስጋ ከሆነ በኋላ ያፈሰሰው ወደኛ፣ ያስተማረው፣ የተናገረው የአባቴን ፈቃድ አደርጋለሁ ሲል በሁለቱ መካከል የስልጣን ተዋረድ ቅደም ተከተል እንዳለ አይደለም እየተናገረ ያለው። እሱ እንደሚያንስ አባቱ ከሱ እንደሚበልጥ አይደለም ሊነግረን የፈለገው ኢየሱስ ክርስቶስ። እኔ ማደርገውና የምናገረው ማስተምረው ነገር ሁሉ የምነግራችሁ ቃል ሁሉ የኔ ብቻ አይደለም የአባቴ ነው እያለ ሲናገር ኢየሱስ ክርስቶስ ከሰማይ ከአባቱ ዘንድ ይዞት የመጣው መልእክት በአብ ልብ ውስጥ ያለ መንፈስ ቅዱስ የሚያውቀው እንደሆነ ነው እየነገረን ያለው እንጂ እንደ ነቢያት ኢየሱስ ክርስቶስ በቅባት ተቀብቶ ነቢይ ነህ ከዚህ ቀን ተብሎ ተሹሞ ስልጣን ተሰጥቶት እንደ አንድ ነቢይ በዚያ ልክ የሚናገር ነው እያለን አይደለም። ኢየሱስን እንደ ነቢይ ሲያቀርብልን ግን መልእክቱ ከሰማይ የመጣ መልእክት፣ በአብ ልብ ውስጥ የነበረ መልእክት፣ መንፈስ ቅዱስ የሚያውቀው መልእክት፣ እርሱ ራሱ በቃልነት የሚናገረው በመለኮት ዓለም የታሰበ የታቀደ የተዘጋጀ እንደሆነ መዳናችን ይሄን ነው እየነገረን ያለው። የሚደንቅ ነው። እግዚአብሔር ይመስገን። ይሄን ነው እየነገረን ያለው። ስለዚህ ከአባቱ መልእክት እየሰማ እንደሚናገር ተናጋሪ አድርጎ ራሱን ሲያቀርብልን ኢየሱስ ክርስቶስ በአብና በወልድ መካከል በወልድና በመንፈስ ቅዱስ መካከል በስልጣን በአገዛዝ በሁሉን ቻይነት በመለኮት መበላለጥ አለ እያለን አይደለም። ግን ሰው በሆነበት ማንነቱ ኢየሱስ ክርስቶስ እንደ ነቢይ በመካከላችን ተመላልሷል። የእግዚአብሔርን በልቡ ያለውን የዘላለም ሐሳቡን የዘላለም ፍቃዱን ነግሮናል። በብሉይ ኪዳን ያሉ ነቢያት ቅድም እንደነገርኳችሁ የእግዚአብሔርን ፍቃድና ትእዛዝ ለእግዚአብሔር ሕዝብ ይገልጡ ነበረ። ፍርድን ሁሉ እግዚአብሔር በሕዝቡ ላይ ሊያመጣ ያለውን ነገር ሁሉ ይገልጡ ነበር። ለምሳሌ ዮናስ በነነዌ ያሉ ሕዝቦች በኃጢአት ምክንያት ሊጠፉ ሲሉ ነብዩ ዮናስን እግዚአብሔር አስነስቶ በዚያ ሕዝብ ላይ ያመጣውን ፍርድ እግዚአብሔር ተናገር ብሎ ልኮት እናያለን። ልክ እንደዚህ ይናገሩ ነበር ነቢያት። ካህናት ነበሩ በብሉይ ኪዳን። እነዚህ ካህናት ስለ ሕዝቡ ኃጢአት በእግዚአብሔር ፊት መስዋዕትን ያቀርቡ ነበረ። በጸሎት በእግዚአብሔር ፊት ይቀርቡ ነበረ። ኃጢአተኛውን ከእግዚአብሔር ጋር በመስዋዕት ያስታርቁ ነበረ። ይሄ የክህነት አገልግሎት በብሉይ ኪዳን ነበረ። ነገስታትን እግዚአብሔር ለእስራኤል ሕዝብ ይቀባ ነበረ። ነገስታት ደግሞ ሕዝቡን ይመራሉ፣ ያስተዳድራሉ። እግዚአብሔር እንደሚፈልገው አድርገው ሕዝቡን እንዲያስተዳድሩ በእግዚአብሔር ይቀባሉ። እግዚአብሔር ይሄን ስልጣን ይሰጣቸው ነበረ። ይሄ ሁሉ ነገር ሲሆን የምናስተውለው በብሉይ ኪዳን ውስጥ አንድ ሰው ካህን ከሆነ ነብይ አይሆንም፣ ነብይ ከሆነ ካህን አይሆንም፣ ካህን ከሆነ ንጉስ አይሆንም።
አንዱን ወይንም በአንዱ ነገር ነው ያገለግል የነበረው። እንደዛ ነው የተለመደው በብሉይ ኪዳን። ኢየሱስ ክርስቶስ ግን በስጋ ሲገለጥ ሁሉን ጠቅልሎ ይዞ ንግስናውን፣ ክህነቱን፣ ሊቀ ካህኑ ነው፣ የዘላለም ሊቀ ካህኑ ነው። እንደ ነብይ ከአባቱ ዘንድ በአባቱ ልብ ያለውን ለኛ ያለውን የእግዚአብሔርን የዘላለም ሐሳብ ሲገልጥ እናያለን። ከአባቴ ዘንድ ተልኬ እያለ አባቴ ሚለውን ነው ምላችሁ እያለ በብዙ ስፍራ ነገረን። በጣም የሚደንቀው አባቴ ያለኝን ብቻ ሳይሆን እያለ ደግሞ የተናገረው እኔ እያለ ደግሞ በሌላ ስፍራ ኢየሱስ ክርስቶስ በብዙ ስፍራ ነግሮናል። እኔ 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 እያለ ለመለኮት ብቻ ለእግዚአብሔር ብቻ የሚባሉትን ነገሮች በክርስቶስ አምላክነት ላይ ጥያቄ እንዳናነሳ እሱ እውነተኛ አምላክ እንደሆነ መለኮት እንደሆነ በስጋ የተገለጠው ፍጹም ሰው ፍጹም አምላክ እንደሆነ በመካከላችን የተመላለሰው እርሱ እንዲህ እያለ ስለ ራሱ ደግሞ ይናገር ነበር። ለምሳሌ እኔ ሕይወት ነኝ ብሏል ኢየሱስ ክርስቶስ። ሕይወት ነኝ፣ እኔ የዓለም ብርሃን ነኝ፣ እኔ እውነተኛ ነኝ እያለ፣ እኔ መንገድ ነኝ እያለ በብዙ ስፍራ ይሄንን ነግሮናል። በዮሐንስ ወንጌል ምዕራፍ 5 ቁጥር 24 እስከ 27፣ በዮሐንስ ወንጌል ምዕራፍ 8 12፣ በዮሐንስ ወንጌል 14 6፣ በዮሐንስ ወንጌል ምዕራፍ 12 ቁጥር 47 እስከ 48 ድረስ እነዚህን ነገሮች ነግሮናል ኢየሱስ ክርስቶስ። ስለዚህ ሕይወት ነኝ፣ እኔ የዓለም ብርሃን ነኝ፣ እኔ እውነተኛ የወይን ግንድ ነኝ እያለ እኔ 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 እያለ ስለ ራሱ የነገረን ይህ ኢየሱስ ክርስቶስ እንደ ነብይ አድርጎ መጽሐፍ ቅዱስ ያቀርብልን ከነ ኢሳይያስ፣ ከነ ሕዝቅኤል፣ ከነ ዮናስ ቅድም እንደጠቀስኩላችሁ ከነ ኤርሚያስ ከሌሎቹ ነቢያት ጋር የሚስተካከል ነው እያለን አይደለም። ለምሳሌ ሙሴ እንደ ነቢይ ተጠቅሷል በመጽሐፍ ቅዱስ ውስጥ። እንደውም የሙሴን ነብይነት አዲስ ኪዳን ከኢየሱስ ክርስቶስ ሙሴ እንደውም በኋላ ሊገለጥ ላለው ለኢየሱስ ክርስቶስ እንደ ምሳሌ ሆኖ ነው ያገለገለው በብሉይ ኪዳን ማለት ነው። እንደዚህ ያለ እንዲህ ያለ ነብይ ከመካከላችሁ አስነሳላችኋለሁ ብሎ እግዚአብሔር ተስፋ ሲሰጥ በሙሴ ውስጥ ይታይ የነበረው ክርስቶስ እንደሆነ ለሙሴ ይሄ ሲነገር ፍጻሜው ለክርስቶስ እንደሆነ አዲስ ኪዳን ላይ ጭምር ተጽፏል። ሙሴ ህዝቡን እየመራ የእግዚአብሔርን ድምጽ እየሰማ ወደ ተስፋይቱ ምድር ወደ ምድረ ከነዓን ይዞ እንደገባ ይዞ እንዳስገባ እንዲሁ ከሰማይ የሚመጣው በአብ ልብ ውስጥ ያለውን የአብን ፈቃድ የመንፈስ ቅዱስን ፈቃድ የራሱን ፈቃድ ይዞ ሰው የሆነው ኢየሱስ ክርስቶስ ደግሞ እኛን እየመራ ወደ ሰማይ ወደ አባቱ ይዞን ሊገባ የመጣ የእግዚአብሔር ልጅ የሰው ልጅ የተባለ የአባቱን ድምጽ እየሰማ እርሱ የተናገረለትን እየሰማ እኛም ደግሞ ትውልዱ ሁሉ እርሱን እየሰማ በዚህ እንደው ብላጠቃልል ዛሬ ምንድነው ያለው ታስታውሳላችሁ? ኢየሱስ ሲጠመቅ በዮርዳኖስ አብ ምን አለ? በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት አለ። በደብረ ታቦር ተራራ በማቴዎስ ወንጌል ምዕራፍ 17 ላይ ተመዝግቦ እንደምናነበው በደብረ ታቦር ተራራ ላይ ብርሃነ መለኮቱን ሲገልጥ በዚያ ተራራ ላይ አብ በደመና ውስጥ ሆኖ ስለ እርሱ የተናገረውን ሰምተናል። ምንድነው ያለው? የምወደው ልጄ ይህ ነው፣ እርሱን ስሙት ተብሎ ተጽፏል። መስቀል ላይ በነበረ ሰዓት ስለ እርሱ ተናግሯል አባቱ። አከበርኩህ አከብርሃለሁ ብሎ አብ ስለ እርሱ ተናግሯል። ስለዚህ እርሱን ስሙት ሲል አብ ምን እያለን ነው? እርሱን መስማት፣ ኢየሱስ ክርስቶስን መስማት እግዚአብሔርን መስማት፣ ምክንያቱም እሱ እግዚአብሔር ነውና ይሄን እያለን ነው። ግን እንደ ነብይ አድርጎ መጽሐፍ ቅዱስ ሲያቀርብልን ኢየሱስ ዝም ብሎ እዚህ ዓለም ላይ ካየናቸው፣ በመጽሐፍ ቅዱስ ውስጥ ከምናውቃቸው ስለ እርሱ ከተናገሩት ነቢያት ሁሉ ስለ ክርስቶስ ነው የተናገሩት። ክርስቶስ ግን ስለ ራሱ ነው የነገረን። አያችሁ ልዩነቱ ምን ያህል እንደሚራራቅ። ነቢያት ስለ ክርስቶስ ይናገሩ ነበር፣ ክርስቶስ ግን ስለ ራሱ ይነግረን ነበር። ለምን? እርሱ ክርስቶስ ነው፣ እርሱ እግዚአብሔር ነው። በስፋት እናየዋለን በሚቀጥለው ሳምንት። ያስተማረን አምላካችን ክብርና ምስጋና ለስሙ ይሁን። እንደ ካህን እንደ ንጉስ የሚለውን እንቀጥለዋለን ሐሙስ። በያላችሁበት የእግዚአብሔር ጸጋና ሰላም ይብዛላችሁ። መልካም ምሽት ይሁንላችሁ። ደህና ደሩ።